ሰላም ሰላም ወገኖቼ፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ሁኑልኝ በያላችሁበት። ሁላችንንም አላህ ሰላም ያርገን፣ ዓለማችንን ሰላም ያርግልን፣ ሀገራችንን ሰላም ያርግልን፣ አካባቢያችንን ሁሉ ሰላም ያርግልን እያልኩኝ ያው በሰላምታና በጸሎት እጀምራለሁ ዝግጅቴን። የዛሬው ርዕሳችን ከባለፈው የቀጠለ ነው። ርዕሱ የዓመተ ሰላም ቻናል ፕሮግራም ማስታወቂያና የእቅድ አዘገጃጀት ልምድ ማካፈያ ፕሮግራም ነው እና ይሄ ክፍል 2 ነው ማለት ነው። እና በዚህም እንትናችን ያው ይሄ ካለፈው የቀጠለ ነው። ያለፈውን ወይም ክፍል አንድን ለመተዋወስ ያህል ያው ስያሜው የቻናሉ ስያሜ ዓመተ ሰላም መሆኑን አውርተን ስለ ዓመተ ሰላም ያልንበት ምክንያት ምን እንደሆነ፣ ይሄ ቃሉ ከአረብኛ የተወሰደ እና ደስ የሚለን ስያሜ በመሆኑ ነው በዚህ ስም የተጠራው ብያችኋለሁ። እና አንድ assignment ደግሞ ሰጥቻችኋለሁ። እሷን ያው በ comment እየጠበኩኝ ነው። እሷ ምንድናት? ዛሬም ለማስታወስ ያህል ዓመተ ሰላም የሚለው ቃል የአረብኛ ትርጉሙ ወይም ስም፣ ዓመተ ሰላም በራሱ ስም ነው እና ትርጉሙ ምንድን ነው? የአረብኛ ትርጉሙ ምንድን ነው? የአማርኛውን ነግሬያችኋለሁ። ያው የሰላም አመት ይሁንልን፣ አመታቱ ሁሉ የሰላም ይሆኑልን ለማለት ነው። እና ከባለፈው እየተዋወስን እንጀምር ብዬ ነው ዝግጅታችን። እና የዓመተ ሰላም ደግሞ private channel መሆኑን ነግሬያችኋለሁኝ። ሌላው ደግሞ ያው ስለ እኔም አንዳንድ ሁኔታዎች፣ ስለ ትምህርቴም፣ ስለ ስራ ልምዴም እንደዚህ አንዳንድ ነገር አውርቻችኋለሁ ባለፈው። ያው ያስተማሪ ነገር እንግዲህ ያለፈውን revise አድርጎ ነው ወደሚቀጥለው የሚሄደው እና በዛ አይነት ነው እየሄድኩኝ ያለሁኝ ማለት ነው። እና ከዛ ደግሞ ዋናው ነጥብ ደግሞ ምንድን ነው? ከባለፈው እንትናችን ስለ እቅድ ጠቀሜታዎች ነው የነገርኳችሁ ማለት ነው። ለምን ይሄ ቪዲዮ dual purpose አለው ወይም ሁለት እንትን አለው ስንል አንደኛው ዓመተ ሰላም ራሱን ቻናሉን ማስተዋወቅ ነው፣ በደንብ አድርጎ ማስተዋወቅ ነው። ሁለተኛው ደግሞ ቻናላችንን ስናስተዋውቅ እቅዳችንን ነው የምናቀርበው ማለት ነው። እና እቅዱን ስናቀርብ እቅድ ዝግጅት ደግሞ ትልቅ ነገር ነው። ሁላችንም experience ኡ ሊኖረን የሚገባው ነገር ነው። እና ስለ እቅድ አዘገጃጀትም አንዳንድ ነጥቦች ነው እያካፈልኳችሁ የመጣሁት ማለት ነው። የዛሬውን በዛው መልኩ ነው። እና ከእቅድ ጠቀሜታዎቹ ዋናው ምን ብለን ነው የወሰድነው? ሀሳባችንን ሰብሰብ አድርገን ለመስራት ያስችለናል። እቅድ ያው መቼም ብዙ ጊዜ ለመልካም ነገር ተብሎ የሚሰራ፣ ጥሩ ነገር ለመስራት፣ ለራሳችንም የሚያስደስተንን ነገር፣ ለሰዎችም የሚያስደስት ነገር፣ ለፈጣሪያችንም የሚያስደስት ነገር ነው ብለን በቅንነት ላይ የተመሰረቱ ነገሮች ናቸው። ሰው ስራዬ ብሎ መቼም እቅድ የሚሰራው ማለት ነው። እና ያ ስለሆነ ጠቀሜታውስ ምንድን ነው? የምንሰራውን እናውቃለን። ግን ጠቀሜታው ምንድን ነው? በቃላችን ሁሉን ነገር ስንይዘው፣ ሁሉን በ mind ኣችን ከሆነ የምንይዘው ሊረሳ ይችላል። የትኛውን ማስቀደም እንዳለብንም ላንል እንችላለን። ስለዚህ ሀሳባችንን ሰብሰብ አድርገን ተግባራዊ ማድረግ እንድንችል እቅዳችንን፣ ሀሳባችንን ወረቀት ላይ ማስፈሩ ጠቀሜታ እንዳለው አይተናል። ስራዎችን ደግሞ organized በሆነ መልኩ የስራ መስተጋብር ያልኳችሁ ማለት ነው ለመስራት ያስችለናል። ቅደም ተከተል ለማስያዝ ይመቸናል። ስራውን ቀለል ባለ መልኩ ለምሳሌ ስናየው ከባድ ነው እንዴት ብሎ ይሄ ያልቃል የምንለውን ነገር ደረጃ በደረጃ ስንሄድበት፣ ልክ እመር ብሎ መውጣት እንደማይቻለው ደረጃ በደረጃ ስንሄድበት ጥሩ ነገር ይሆናል። ሰው ወይ በመሰላል ይወጣል፣ ወይም ደግሞ አሁን አልፎ ለመሄድ አስቸጋሪ የሆነውን መንገድ ድልድይ ሰርቶ ወይ እንጨት ግንድ ነገር እንደዚህ ነገሮች አስቀምጦ ሰው ወደ ከባድ የሆነውን ነገር በቀላሉ ማለፍ እንደሚችለው ሁሉ እቅድ የዛን ያህል ጠቀሜታ ያለው ነገር ነው። ከዚህ በተጨማሪ ደግሞ resource ደግሞ ለማፈላለግ፣ resource ስንል አንድ ስራ ስንሰራ የሰው ኃይል ያስፈልጋል። ብቻችን የምንሰራው ሊሆን ይችላል፣ ከሰው ጋር መስራት ያለብን ሊሆን ይችላል። ስለዚህ የሰው ኃይልም ለማፈላለግ እንደገና material ደግሞ የሚያስፈልገን ይኖራል። Material ለማፈላለግ በጀት ሊያስፈልገን ይችላል በምንሰራው ስራ።
በጀትም ለማፈላለግ ማለት ነው። እና በማንኛውም ስራ ላይ ማለት ነው፣ የግድ በዚህ በዩቲዩብ ቻናሉ ላይ ብቻ አይደለም። በማንኛውም ስራ እነዚህ ነገሮች ያስፈልጋሉ። የሰው ኃይል ያስፈልጋል፣ material ያስፈልጋል፣ በጀት ያስፈልገናል። ስለዚህ እነዛን ስራዎች resource፣ እነዛን ነገሮች ለማፈላለግ እና አፈላልገን ካገኘን በኋላ ደግሞ በተገቢው መልኩ ለመመደብ፣ you see፣ በአግባቡ እንድንጠቀምባቸው፣ appropriate በሆነ መልኩ ብክነት ሳይኖር እንድንጠቀምባቸው፣ አላስፈላጊ ባልሆነ ነገር ላይ እንዳናወጣ አስቀድመን የታሰበበት ነገር ስለሚሆን የተሻለ ነው ማለት ነው ለአሰራራችን። እና እቅድ እንደዚህ አይነት ጠቀሜታዎች አሉት ብለን ነው ባለፈው የተዋወስነው። ሌላው ደግሞ ባለፈው ምንድን ነው ያው የአመተ ሰላም አላማ ምንድን ነው ብለን አይተናል። ያው የመፍትሄ አካል ለመሆኑ በሀገራችን፣ በአካባቢያችን እና ደግሞ እንደ gender ባሉ ደግሞ international በሆኑ issue ዎች ላይም፣ የስርዓተ ጾታ ፍትሐዊነት ጉዳዮች ላይ፣ የቤተሰብ ደህንነት ላይ፣ የሰብአዊ መብት አያያዝ፣ ባህላችን መሻሻል ላይ እና በመሳሰሉት በ conflict resolution፣ ያው አመተ ሰላምም ስንል ከሰላም ጋር የተያያዘ ነው። በሰላምና በ conflict resolution ወይም ግጭት አፈታት በምንላቸው ጉዳዮች ላይ እንደምናተኩር ጠቅለል ያለ ሀሳቡ ይሄንን ይመስላል ብለን mission ኣችን፣ vision ኣችን፣ value ያልናቸውን ነገሮች፣ የቻናሉ ደግሞ culture አድርገን የምንወስዳቸው ወይም like ብለን የምናረጋቸው ነገሮች ብለን ያስቀመጥናቸው ነገሮች አሉ። Consider ልናረጋቸው ደግሞ ብዙም የማንገባባቸው ይሆናሉ ብለን ደግሞ ያሰብናቸውን ነገሮች ደግሞ ለጊዜው አሁን ባለው እንትናችን እነሱን ጠቃቅሰናል ማለት ነው። እና የዛሬው መልእክታችን ደግሞ ያው ርዕሱ አንድ ነው። የአመተ ሰላም ቻናል ፕሮግራም ማስተዋወቂያ ነው። ሁለተኛም ደግሞ ስለ እቅድ ዝግጅት ልምድ የምናካፍልበት ነው። በእያንዳንዱ በደረስንበት ጉዳይ ሁሉ ስለ እቅድ አዘገጃጀት ያው አንዳንድ ነገሮችን እያስታወስኳችሁ እሄዳለሁ ማለት ነው። እና የዛሬው መልእክትስ ምን የያዘ ነው ስንል፣ አንደኛ መነሻ ምክንያት፣ ይህንን ቻናሉን ለማቋቋም መነሻ ምክንያት የሆነን ነገር ምንድን ነው? ሁለተኛ ደግሞ ጠቅለል ያለ ዓላማው ያው በጠቀስኳቸው ጉዳዮች ላይ የመፍትሄ አካል መሆን ነው ብለናል። እና ከዚህ ግን እኛ ዝርዝር ዓላማዎች ወይም specific objective ብለን ደግሞ በቻናሉ የያዝናቸው ነገሮች ምንድን ናቸው? እንደዚህ እንድንነሳሳ ያደረጉ ምክንያቶች አሉ። እነዛን ምክንያቶች መሰረት አድርገን ዓላማዎች ያስቀምጠናል ማለት ነው። እና እነዛን ዝርዝር ዓላማዎቻችን ወደ 11 አካባቢ ይመስሉኛል የሚሆኑት፣ እነዛን ነግራችኋለሁ። በነዛ ደግሞ በእያንዳንዱ ዓላማችን ስር ምን ምን አይነት ስራዎችን ደግሞ እንደምንሰራ ያው የምገልጽላችሁ ይሆናል ማለት ነው። ከዚህ ጋር ተያይዞ ያው ሎጓችን ስትራቴጂ ብለን የያዝነውን ነገር ወይም ስለ አሰራራችን ትንሽ ነገር የምንለው ነገር ይኖራል እና የዛሬው ቪዲዮአችን በእነዚህ ነገሮች ላይ ያተኮረ ይሆናል ማለት ነው ኢንሻአላህ።
እና ቀጣዩ ደግሞ ምንድን ነው? ይህ ቻናል እንዲከፈት ምክንያት የሆነው ነገር ምንድን ነው? መነሻ ምክንያቱ ምንድን ነው? ከዛስ አላማውስ ምንድን ነው የሚለውን ነገር፣ በምን መልኩስ ነው ለችግር መፍትሄ አካል መሆን የሚፈለገው ለሚለው፣ የመጀመሪያው መነሻ ምክንያት ያው ሁላችሁም ያው እንደምታውቁት በሀገራችን በጣም prolonged የሆነ conflict አለ፣ ግጭት አለ። በዛ ግጭት ላይ conflict የተለያዩ ናቸው ግጭቶቹ፣ የቦታው ያሉ ግጭቶች፣ እና በነዛ በተለያዩ አይነት ግጭቶች ላይ እኛም ያለንን አመለካከት የመፍትሄ ሀሳብ ነው የምንለውን የውሃ ጠብታ ታህልም ቢሆን አስተዋጽኦ ማድረግ እንፈልጋለን። ምክንያቱም ያው የጠብታዎች ጥርቅም ጋን ይሞላልና ነውና እኛም ደግሞ ይሄ እንደው እንዲህ ቢሆንስ እያለ ያው ሰው በተለያየ ሚዲያም በተለያየም ድርጅት በተለያየም መልኩ ያው ጥረት ያደርጋል። እኛም ደግሞ በዚህ ቻናል በኩል የበኩላችን አስተዋጽኦ ማድረግ እንፈልጋለን ማለት ነው። ከዛ ደግሞ እንደ ሁለተኛ በአብዛኛው የኛ የትምህርት እንትናችን እኔ curriculum ኣችንም ይሁን አላቅም፣ ምክንያቱ ምን እንደሆነ መቼም በጥናት የሚኬድበት ነገር ነው። ራሱ እንደው ተምረናል የምንለው ሰዎች አንዳንዴ በቃ ምክንያታዊ ያልሆነ side አድርገን አንዱን ወገን የመሄድ እንጂ side እንደዚህ በቃ ምክንያታዊ የሆነ ትንተና፣ ሳይንሳዊ ትንተና የመስጠት እንትናችን እኔ ያነሰ ሆኖ ነው የሚታየኝ። እና ዞሮ ዞሮ የሚሰጠው ምክንያት የራስን ያሉበትን እንትን ብቻ ለመጥቀም ነው እንጂ ፍትህን መሰረት ያደረገ አይደለም። ግን እኔ በማውቀው methodology ማለት ነው፣ የትምህርት final goal ኡ ስማር እንግዲህ methodology መምህራን ማሰልጠኛ ላይ ማለት ነው፣ የትምህርት ዋናው ጎሉ ምንድን ነው? አንደኛው የ literate የሆኑ citizen ኦችን ማፍራት ነው። Literate citizen ኦች መገለጫቸው ምንድን ነው ሲል general methodology ላይ የሚገርማችሁ ነገር በቃ reasonable decision maker የሆኑ ዜጎችን ማፍራት ነው። ምክንያታዊ የሆነ decision ውሳኔ መስጠት የሚችሉ ዜጎችን ማፍራት ነው። አሁን ግን ያለው በዛ አይነት ነው ወይ ስንል በጣም ከፍተኛው ችግር እየመጣ ያለው ከዚህ ላይ ነው። እና በአብዛኛው ቢያንስ እንደው የተማረው ክፍል እንኳን ይሄንን ምክንያታዊነትን፣ ችግር ፈችነትን፣ ፍትሐዊነትን ይዞ ለመሄድ ያለውን ነገር በዛ ላይ አንዳንድ ዝግጅቶችን ማቅረብ ስለምንፈልግ ከዚህ ከ elite ኡም ወይንም ከልሂቃኑ አካባቢም ያለው ትክክለኛ solution እኮ የማስቀመጥ ችግር ነው ሀገራችን እንደዚህ ከቀውስ እንዳትወጣ እያደረጋት ያለው። ስለዚህ እኛ ጠንካራ ጠንካራ ብዙ ብዛት ያላቸው elite ኦች እንደዚህ ቢሆኑ ወደ መፍትሄ መድረስ እንችላለን። ግን በዛም ያለው የራሱን side ብቻ፣ በዚህም ያለው የራሱን side ብቻ ሆኖ የሚወራወር ከሆነ በሚዲያውም በምኑም ይሄ መፍትሄ አያመጣም። ስለዚህ ምክንያታዊነትን የያዘ decision making እንዲኖር በዚህ ላይ እንሰራለን ማለት ነው። እንግዲህ ሁለተኛው መነሻ ችግር እሱ ነው። እንደገና ደግሞ respecting አንዳንዴ ስናየው ዝም ብሎ በቃ በኃላፊነት ላይ በተመደቡ ሰዎች ላይ ያለው የተቃውሞ መጠን እኔ በጣም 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 ከልክ ያለፈ መስሎ ነው የሚታየኝ። በተለያዩ መንገዶች፣ እኔ አንድ ቦታ ላይ ብቻ አይደለም፣ በተለያዩ መንገዶች ስናየው ማለት ነው። እና ይህ ስለሆነ የተቃውሟችን at least leadership ኡን respect ሰጥተን አክብረን መስተካከል ያለባቸው ነገሮች ላይ ብናተኩር ጥሩ ነው እና ለመሪዎች ከበሬታ መሰጠት እንዳለበት እናምናለን። ይሄም አንዱ ነገር ነው። ሌላው ደግሞ አራተኛ፣ ብዙ ጊዜ የሚሰጡት የመፍትሄ ሀሳቦች አንድ ቦታ ላይ የምንሰማቸውን ነው። ሁሉም ቦታ ላይ ብዙ ጊዜ የምንሰማቸው አንዱ በቃ የተወሰነው part የተወሰነ አቋም እና አዳዲስ የሆኑ የመፍትሄ ሀሳቦች አንሰማም። እና እኛ አዳዲስ የሆኑ የመፍትሄ ሀሳቦችን ማቅረብ እንፈልጋለን። ከሀገራችንም ተሞክሮ፣ ከራሳችን ከታሪካችን ካለው value፣ እንደገና ደግሞ ከውጭ ሀገር ተሞክሮም ጭምር ተወስዶ አዳዲስ የመፍትሄ ሀሳቦችን ማቅረብ እንፈልጋለን ማለት ነው። ሌላው ደግሞ ምክንያት ምንድን ነው? ያው የቤተሰብ ደህንነት የሀገራችን ጥሩ background ያለው ነው። በጣም ብዙ ተቀባይነት ያለው ነው። ያው value ነው፣ ትልቅ value ነው። የቤተሰብ ጉዳይ፣ የትዳር የጋብቻ ጉዳይ በጣም የተከበረ ጉዳይ ነው እና በዛ ላይ አሁን የተወሰነ የዚህ ወደ ጋብቻ ህይወት የመግባት ነገር የመቀነስ ሁኔታ፣ እንደገና ደግሞ divorce የመብዛት፣ childrens ላይ ያለው፣ በልጆች ላይ ያለው abuse፣ social crisis ኡ፣ injustice የሚሉት ነገሮች ስለሚታዩ ከቤተሰብ ደህንነት ጋር ባለው ነገር በጣም መስራት እንፈልጋለን። ከስርዓተ ጾታ ጋር ተያይዞ ማለት ነው። እንግዲህ ቤተሰብ ደህንነትና የስርዓተ ጾታ ፍትሐዊነት ይያያዛል። ስርዓተ ጾታ ፍትሐዊነት ግን ያው ቤተሰብ ብቻ አይደለም፣ በስራ ዓለምም በሌሎች ነገሮችም ያው ያለውን ፍትሐዊነትም ያካትታል እና እነዚህን ነገሮች እናያለን ማለት ነው። እና እንግዲህ እነዚህ ደግሞ በሚዲያዎችም አካባቢ እንደዚህ balanced ያልሆኑ ነገሮችን ማቅረብ እኔ እንጃ ብዙዎቹ አሁን በሀገራችንም ብዙ የሚዲያ ባለሙያዎች አሉ። ሚዲያ ገለልተኛ ሆኖ መስራት እንዳለበት ይረዳሉ፣ ያውቃሉ። ግን ብዙዎቻችን አንዱ ካልተወ ሌላው ሊተው ስላልቻለ ሁሉም እሱ ለራሱ side ሲያደርግ ያኛውም ለራሱ side እና የተወሰነ አሁን እኛ absolute የሆነ ገለልተኝነት ይኖራል ብዬ አይደለም የምጠብቀው። እኔ ግን ቢያንስ እንደው major የሆኑ ችግሮችን ባንፈጥርና እንደው ሚዲያዎች ወደ balance ወደሆነ ሚዛናዊነት ወዳለው ትንተና እንዲመጡ በዛ ላይ መስራት እንፈልጋለን። ሌላው ደግሞ ያው ኢትዮጵያ ያው ያላት የተፈጥሮ ሀብት በጣም ደስ የሚል ነው። 13 months of sunshine ናት።
ሁልጊዜ ፀሀይ ብርሃን ያለባት፣ በጣም ደስ የሚል weather ያላት ሀገራችን፣ ህዝቧም እንደዚሁ ነው እና በጣም ጥሩ ጥሩ ህዝብ ነው። ሀገራችን ህዝብም ለእምነቱ ያደረ፣ በታማኝነት እንደዚህ መኖር የሚፈልግ እንደው እንደ አብዛኛው የዓለም ህዝብ ነው። ግን በኢኮኖሚ ሁኔታው ሲታይ በጣም ዝቅ ያለ ነው። ምሳሌ በ World Bank income 2019 በወጣው $850 ነው የሚል እና ያንን ነገር ቢሻሻል ጥሩ ነው ብለን እናስባለን። እና በዚህ ከገቢ ማስገኛ ስራ ጋር በተያያዘው አንዳንድ ነገሮችን ፕሮግራም መስራት እንፈልጋለን። ሌላው ደግሞ ያው በትምህርት ጥራት ላይ ደግሞ ያኔ አስተማሪም ስለነበርኩ በትምህርት ጥራት ላይ ትንሽ አስተዋጽኦ ማድረግ እፈልጋለሁ እና አንዳንድ ዝግጅቶችን አቀርባለሁ ማለት ነው። Tutor ም ሊሆን ይችላል። ሌላው ደግሞ በ curriculum ደግሞ መካተት ያለባቸው ነገሮች ቋንቋም ይሁን ሌሎችም ነገሮች ከ curriculum ም ጋር ተያይዞ እና አጠቃላይ ከትምህርት ጋር በተያያዙ ነገሮች ደግሞ በቀጥታ academic በሆነ ጉዳይ ላይም ያው ከትምህርት ጋር በተያያዘ ከቋንቋም ጋር ተያይዞ ያው አንዳንድ ዝግጅት ይኖረናል ብዬ አስባለሁ። እና መነሻ ምክንያቶቻችን እነዚህ ናቸው ማለት ነው። እነዚህን ይመስላሉ። አመሰግናለሁ።
እና ከዚህ በላይ የሰማናቸው ለአመተ ሰላም መቋቋም ያው መነሻ ምክንያት ናቸው ብለን የወሰድናቸው ነገሮች ያው በሀገራችን በማህበረሰባችን ውስጥ ያሉትን ችግሮች መሰረት ያደረገውን ነገር ነው የሰማነው ማለት ነው። እና ከዚህ ጋር ተያይዞ ደግሞ እንዲሁ እዚሁ በቻናሉ አካባቢ ያለነው ሰዎች ደግሞ እንግዲህ personal መነሻ ምክንያት አድርገን ብንወስደው ነገር ምንድን ነው? አንደኛው እኛ ያው እንደነገርኳችሁ ነው። ትንሽ ያው ምናልባት ፊደል ከቆጠሩት ሰዎች ውስጥ እንግዲህ መቼም ልንሆን እንችላለን፣ ማለት ፊደል የመቁጠር እድሉን ካገኙ ዜጎች ውስጥ ነን ብለን እናስባለን። እና ግን ያንንም ቢሆን ብዙ ደግሞ experience ኦች አሉን። እንደነገርኳችሁ በስልጠናዎችም በስራም በእንደዚህ የያዝናቸው ነገሮች አሉ። እና ግን እነዚህን ነገሮች ላይ ደግሞ interest ደግሞ የ interest ጉዳይ ደግሞ አለ። በሚዲያ ለምሳሌ አንዳንድ ሰው ቢያውቅም ያው በዛው ባለው ላይ ሆኖ ስራውን መስራት ነው እንጂ ወደ ሚዲያ የመውጣት ምናምን ፍላጎት የሌለው ሰው አለ። እኔ በተለይ በቃ ሀሳቤን የመስጠት፣ ሀሳቤን የማካፈል እንደዚህ በጣም interest ኡ አለኝ እና ይሄንን interest ኤን መገደብ ስለሌለብኝ፣ ራሴን እንደመደበቅ አይነት feeling መስሎ ስለሚሰማኝ እኔ ያለኝን ሀሳብ ያው እንደሌላው ሰው እንደሌላው ዜጋ ሀሳቤን ማካፈል አለብኝ የሚል መነሻ አለኝ። ያው ሌሎችም ሰዎች ይሄንን ሀሳብ በመጋራት ነው የሚተባበሩኝ ማለት ነው። ተባብረን የምንሰራው። ሌላው ነገር ደግሞ ይሄንን ሀሳባችንን የመጨረሻው ደግሞ ምክንያት ማለት ነው፣ ይሄን ሀሳባችን appropriate በሆነ ወይ እኛ ማቅረብ በምንፈልገው መንገድ ማቅረብ የምንችለው እንደዚህ ቻናል ሲኖር ነው። እንደ እንትናችን እንደፈለግ ልንሳተፍበት የምንችለው ነገር ሲኖር ነው። አለበለዛ በሰዎች አጀንዳ ብቻ መሄድ አለብን አለ አይደል? ውስን ነገር ከሆነ ያው ከሌሎች ጋር ተባብረን እንደዚሁ ብንሰራ ችግር የለውም። ግን በስፋትም እንደዚህ አሁን በጠቀስኳቸው ሁሉ ነገሮች መስራት የምንፈልግ ከሆነ በእነሱ አጀንዳ ላይ መሄድ ስላለብን የራሳችንን አጀንዳ ለማቅረብ ስለማያስችለን እኛ አሁን appropriate ተገቢነት ባለው መልኩ አጀንዳችን አዘጋጅተን ለማቅረብ ቻናሉ ያስፈልገናል ማለት ነው። ከዚህም ጋር ተያይዞ ደግሞ በሌላ social media ብቻ የምንጠቀም ከሆነ social media ውሱን ስለሆነ ያሉት በጣም ከፍተኛ የሆነ ወረፋ አለ። አንድ ሀሳብ ለመስጠት ከፍተኛ ወረፋ መጠበቅን ይጠይቃል፣ ጊዜ ይጠይቃል። ስለዚህ እኛ ደግሞ ያው ጊዜያችንም waste ከማድረግ እንድናለን በተራ ጥበቃ ማለት ነው። እና ባመቸን ሰዓት እንደዚህ ሀሳባችን ለመግለጽ ያስችለናል። እና እነዚህ በአጠቃላይ ያው ለአመተ ሰላም ቻናል መከፈት ምክንያቶች ናቸው ማለት ነው። እና በምን መንገድ ነው የሚጀምረው? አሁን እንደምታዩት ነው። መጀመሪያ አሁን እቅዱን እያስተዋወቅኩኝ ነው። እና በአጠቃላይ ግን እኔ ብቻዬንም ልሆን እችላለሁ፣ ሌሎች ሰዎችም አብረው ሊኖሩ ይችላሉ። Talk show ወይም ደግሞ እንደዚህ ሀሳብ የማካፈል በንግግር የሚገለጹ ነገሮችን በማቅረብ የሚዲያ ስራ በመስራት ነው የሚሆነው ማለት ነው። እና ደግሞ ያው ይሄ የሚተላለፍላችሁ እንደነገርኳችሁ ከ United States of America ነው።
እና የኢንተርኔት access፣ ጥሩ የኢንተርኔት access ያለበት ቦታ ስለሆነ ስራውን ለመስራት ጥሩ ነገር ይሆንልናል ብዬ ነው የማስበው። እንደነገርኳችሁ የባለሙያዎች እገዛም ይኖራል የሚል ተስፋ አለን እና በዛ መልኩ ነው ስራችን የምናስኬደው ማለት ነው።
እሺ፣ አሁን ደግሞ ከእቅዳችን ወደ ዋናው ክፍል እየገባን ነው። ይሄ ዋናው ክፍል ምንድነው? ያው እስካሁን ድረስ ያየናቸው ነገሮች ትውውቅን የሚመለከቱ ናቸው። እንግዲህ ራሳችንን ለማስተዋወቅ ሞክረናል ማለት ነው። አሁን በምንሰራው ስራ ላይ ዋናው እንግዲህ እቅድ የሚባለው ስራ ለመስራት ነው። ስለዚህ የእቅዳችን እንትን activity ዎቻችን ወይም ስራዎቻችንን የሚገልጹ ይሆናሉ ማለት ነው። እና እዚህ ላይ በየወሩም ተተንትነው ቀርበዋል፣ በየሩብ ዓመቱም ተተንትነው ቀርበዋል። እና ስራዎቹ ደግሞ እዚህ ላይ አሁን ከሌላው በተለይ እስካሁን ያው ስለ ስራዎቻችንም አውቃችኋል ምን ላይ እንደምንሰራ፣ ነገር ግን ምንድነው በማስተዋወቅ ላይ አውቃችሁታል። ነገር ግን አሁን በየአንዳንዱ አላማችን ስር ያው ቅደም ተከተሉን በጠበቀ ሁኔታ እንዴት እናየዋለን እና ያው ዝርዝር ስራዎች ብለን የያዝናቸውን ነገሮች ነው የምናቀርብላችሁ ማለት ነው። አሁን የማቀርብላችሁና ያው የመጀመሪያው አላማችን ምንድነው? ያው እንግዲህ አመተ ሰላም ብለናል። ያው በሰላም ዙሪያ እንሰራለን እና ይሄ የሰላም ጉዳይ ያው የተወሰኑ ሰዎች ጉዳይ አይደለም። በዓለም ላይ የሚገኙ የሁሉም የሰው ልጆች ጉዳይ ነው። ሁሉም ሰው፣ እያንዳንዱ ሰው፣ እያንዳንዱ ቤተሰብ፣ እያንዳንዱ ሀገር ሰላም ሲሆን ነው አለማችን ሰላም ናት የምንለው። እና በዚህ በሰላም ላይ ያው እኛም ደግሞ ያው የሌሎቹን ስራዎች ሰዎች ስራዎች አብረን አጋዥ እንሆናለን። የመፍትሄ አካል ከሆኑ ሰዎች ጋር እንጨመራለን፣ ከነሱ ጋር እንሰለፋለን ብለን ነው ማለት ነው። እና ለምሳሌ በዚህ በሰላም ዙሪያ በ United Nation "Peace, dignity and equality on a healthy planet" የሚል እንትን አላቸው፣ slogan አላቸው፣ ወይ እንደ መሪ ቃል እንበለው እንደዛ ነገር አለ። እና ሰላም፣ የሰው ልጆች ክብር dignity ያቸው፣ የሰው ልጆች ደግሞ ያው በእኩል opportunity አግኝተው መኖራቸው እና ደግሞ ጤናማ ፕላኔታችን ደግሞ ምድራችን ጤናማ ሆና እንድትቀጥል፣ አካባቢዋ ተጠብቆ የአካባቢ ብክለት ሳይደርስባት ጤናማ የሆነ ለሰው ልጆች ምቹ የሆነች ምድር እንደተፈጠረች ሆና እንድትቀጥል፣ በሰው ሰራሽም ሆነ በተፈጥሮ አደጋም ሆነ ጉዳት እንዳይደርስባት አላደለም ተጠብቃ ዓለማችን እንድትኖር፣ ለሰው ልጅ ወይም ለእንስሳቱም ለአትክልቱም የተመቸች እንድትሆን ነው የሚፈለገው። እና እንግዲህ የሰላምን ጉዳይ ስናነሳ ለምሳሌ ያው የመጀመሪያው ነገር ምንድን ነው? Peace keeping የምንለው ሰላማችን መጠበቅ። አሁን መቼም የተወሰነም ቢሆን ሰላም አለን እና ያንን ሰላማችንን ጠብቀን የመያዝ ነገር፣ ይሄንን ሰላም መጠበቅ ነው። እኔ ለራሴ እንትን እንደምለው የመጀመሪያው ያለው ነገር ምንድነው? ካለንበትም የባሰ ሁኔታ እንዳይመጣ ያለውን ሰላም ጠብቆ መያዝ፣ ጠብቆ ለማስቀጠል መሞከር ማለት ነው። ይሄ ነው። እንደገና ደግሞ ያሉትን conflict ኦች ወይም ግጭት የሚባሉትን ነገሮች ደግሞ ለይቶ እነዛን ደግሞ የማየት ነገር ነው የሚሆነው ማለት ነው። እና conflict resolution ስንል ለምሳሌ አሁን በሀገራችን ብናይ አሁን በዚህ ወቅት ከእምነት ጋር ተያይዞ ያሉ conflict ኦች አሉ። ለምሳሌ አሁን አንዱን ብንወስድ አሁን በጠቅላይ ምክር ቤቱ እና በቦርድ መካከል ያሉ ሁኔታዎች አሉ። እነዛ ሁኔታዎች የዛ አይነት ውጥረቶች መርገብ አለባቸው። በሀገራችን አሁንም ከምናየው ደግሞ ለምሳሌ በ constitution ወይም በህገ መንግስቱ ላይ የሆኑ አለመግባባቶች አሉ። እነዚህስ በምን መልኩ ነው እንትን የሚሉት ሊረግቡ የሚችሉት? ይሄ ውጥረት ወደ አንድ ነገር መምጣት አለበት። ሰው ሰላም እንዲያገኝ፣ አስተዳደሩን በትክክል እንዲዘረጋ፣ ያው system እንዲዘረጋ፣ የሚፈለጉት ነገሮች መስተካከል ያለባቸው እንዲስተካከሉ በዚህ በህገ መንግስት ላይ ያው ሁሉም በባለቤትነት መንፈስ ሁሉም ዜጋ ለመልካም ነገር መጣጣር አለበት፣ በቅንነት ማለት ነው። እንደገናም ደግሞ ፌዴራል system ኡም አንዱም ሰውን አላግባባ ከሚለው ነገር ውስጥ ነው። ሱስ ላይ ያለው ምንድን ነው? እንግዲህ እኛ ምንድን ነው ዋናው ነገር እንደ አንድ ዜጋ የሚመስልንን ሀሳብ እንሰጣለን። ሌሎች ሰዎች ደግሞ የሰጡትን ደግሞ አስተምሮት ደግሞ በጣም እንትን የመረጥነውን ነገር ደግሞ ይሄ ነገር ጥሩ ነው፣ ሊጠናከር የሚገባው ነገር ነው፣ ሁላችንም እንገዝ የሚለውን እንደ ሚዲያ ልናስተጋባ እንችላለን ማለት ነው። እና የራሳችንን ሀሳብ ደግሞ እንደ አንድ ዜጋ ደግሞ ልንሰጥ እንችላለን ማለት ነው በእያንዳንዱ ጉዳይ ላይ። እና ወደ መግባባት ከመጣ ሁሉንም ነገር ለመስራት ያስችላል። እና ደግሞ አንዳንድ ህጎችም ሊሆኑ ይችላሉ፣ መመሪያዎች ሊሆኑ ይችላሉ። ወደ ትክክለኛ ነገር ሊወስዱን የሚገባቸው ነገሮች ይኖራሉ። እነሱ ለምሳሌ መሻሻል አለባቸው ከምንላቸው ህጎች ውስጥ አሁን የቤተሰብ ደህንነት ጉዳይ እኛ ያው ወደ ስርዓተ ጾታው ስለምናዘነብል የቤተሰብ ሌሎችንም እናያለን። ግን የቤተሰብ ህጉ ለምን ቤተሰብ ሰላም ሲሆን ነው ማህበረሰቡ ሰላም የሚሆነው፣ እንደገና ደግሞ ሀገርም ሰላም የሚሆነው። ስለዚህ ያው የሰላም ከቤተሰብ ይጀምራል ወይም ከግለሰብም ይጀምራል እና የቤተሰብ ህጉ የቤተሰብ ሰላም በሚያመጣ መልኩ ሊሻሻል ይገባል የሚል ሀሳብ ስላለን ያንም እንደ አንድ issue የምናነሳው ነው ነገሮች ናቸው። አሁን በእቅዳችን ያው የተያያዙትን ነገሮች ነው እየነገርኳችሁ የሚሄደው ማለት ነው። ሌሎችም የሀገራችን ወቅታዊ ሁኔታዎች ካሉ የምናይበት ሁኔታ ይኖራል ማለት ነው። ሁለተኛው እንደ ዓላማ የያዝነው ያው የባህል ተሃድሶ ነው። የባህል ተሃድሶ በጣም ያስፈልገናል። በሀገራችን መልካም እሴቶች አሉ። እንደ ባህልም የያዝናቸው ከእምነትም የምንወስዳቸው በጣም ጥሩ ጥሩ እሴቶች አሉ። እነዚህ እሴቶቻችንን የማስቀጠል፣ አጠናክረን የመቀጠል እና ደግሞ ሌሎችን ደግሞ ጎጂ ልማዳዊ ድርጊት የሚባሉ ደግሞ ነገሮች አሉ። በጣም ከባድ የሆኑ ነገሮች፣ እነዛን ጎጂ ልማዳዊ ድርጊቶች የማስወገድ ሁኔታ ማለት ነው። እና በዛ አይነት መንገድ እንሄዳለን እና እንደዚህ እንሰራለን ማለት ነው። ሌላው ደግሞ ሶስተኛው ነገር ደግሞ ምንድነው? ይሄ human and civil rights የሚባሉት ነገሮች specific ሆነው ግን አጠቃላይ የሰው ልጅ ሁኔታ ያው የሚያሳዩ ናቸው። በዚህ በ human right ላይ ያው የተወሰኑ ቪዲዮዎችን እንሰራለን ማለት ነው። Human and civil right በሚባለው ነገር ላይ ማለት ነው። እና ያ ነው። ሌላው ደግሞ ምንድነው? ከዚህ ከትምህርት እና ከተማረው የማህበረሰብ ክፍል ጋር ወይም elite ከሚባለው ነገር ጋር ተያይዞ ደግሞ ባሉ ነገሮች አንዳንድ ጊዜ አንዳንድ ሀሳቦች እኛ ስናያቸው በቃ በጣም elite በሆኑ ሰዎች የተሰጠ ነው ይባልና ወይ ሁለቱም ወገን የሚያግባባ አይሆንም፣ ወይም ደግሞ reasonable አይሆንም። ግን ሰዎቹ በከፍተኛ ምሁርነት level ይያዙና ችግሩን ለመፍታት ትንሽ አስቸጋሪ ይሆናል። ስለዚህ እኛ ያው መቼም እንትኑ የለብንም፣ tough case ኦችን consider ለማድረግ ችግር የለብንም ብያችኋለሁ። ያው በምሁርነት ባይሆንም እንደ አንድ ዜጋ ግን challenge ማድረግ እንፈልጋለን። አንድ reasonable አይደሉም የምንላቸውን ነገሮች፣ የሚሰጡ comment ኦችን፣ የሚሰጡ አንዳንድ እንትኖችን፣ ጉዳዩን እኛ ሰዎችን ሳይሆን challenge ማድረግ የምንፈልገው ጉዳዩን ግን ምክንያታዊ ያልሆነ ነገር ሲቀርብ ካየን እኛ ምክንያታዊ በሆነ መንገድ እንትን ለማድረግ እንሞክራለን። ምክንያቱም የትምህርት ዋናው ጎል ብያችኋለሁ ባለፈው ጊዜ፣ የትምህርት ዋናው goal ኡ reasonable decision maker የሆኑ citizen ኦችን ማፍራት ነው፣ ወይንም ምክንያታዊ የሆነ ውሳኔ መስጠት የሚችሉ ዜጎችን ማፍራት ነው። ለምንድን ነው? ችግር ለመፍታት ሲባል ነው። የትምህርት ጎሉ ይሄ ነው እና በዚህ አይነት አቅጣጫ እየሄደ አይደለም ብለን ያሰብነውን ነገር፣ ያሰብነውን idea በተለይ challenge ልናደርግ እንችላለን ማለት ነው በእንደዛ አይነት መልኩ። ሌላው ደግሞ ይሄ አዳዲስ የመፍትሄ ሀሳቦችን ማቅረብ እንፈልጋለን። ለምሳሌ እስካሁን ድረስ በሀገራችን ያልተሰሙ ሊሆኑ ይችላሉ። እንደዚህ እንደው ያልተሞከሩ ነገሮችም ሊሆኑ ይችላሉ። እነዛን አዳዲስ ነገሮች ደግሞ እኛ ማቅረብ እንፈልጋለን ማለት ነው። በምንድን ነው? አንደኛ በሀገራችን ካሉ እሴቶች ተነስተን፣ ከሀገራችን ካሉ values፣ የተገነቡ values ተነስተን ምን የተሻለ አሰራር ልንዘረጋ እንችላለን በሚለው ላይ፣ ሁለተኛ ደግሞ ከውጭ ተሞክሮ ስናይ በውጭ ሀገር ያሉ ደግሞ ጥሩ ጥሩ ተሞክሮች አሉ። በእኛ አገር context ም ልንጠቀምባቸው የሚገቡ ያልናቸውን ነገሮች ደግሞ ያው ከአንዳንድ ባለሙያዎችም ጋር በመተባበር እኛም ካየናቸው ጨማምረን እንደ አንድ ዜጋ የሚሰጠውን አስተዋጽኦ ለማድረግ እንሞክራለን ማለት ነው። ይሄ ሲሆን ያው በዚህ አማካኝነት ከሀገራችንም ካሉ እሴቶች ከውጭም ከወሰድናቸው ተሞክሮች ተወስዶ አዳዲስ የአሰራር ደንቦች ወይንም working system የምንላቸው፣ ይሄ system መዘርጋት የሚባለው በሀገራችን እኮ system ስለሌለ ነው ይላል ብዙ ሰው። እና እንደዛ አይነት ጥሩ የአሰራር ስርዓቶችን የመዘርጋት ጉዳይ ላይ እንዲህ አይነት ነገር ቢደረግ፣ እንደዚህ ነገር ቢሰራ በሚለው ነገር ላይ አስተዋጽኦ ለማድረግ እንሞክራለን ማለት ነው። ከነዛ ውስጥ ለምሳሌ አሉ፣ አሁን ለምሳሌ indigenous people right እንዲያው ለምሳሌ ብላችሁ ማለት ነው የሚለው ነገር በ United Nation አለ፣ በአፍሪካ አንድነት ድርጅትም የጸደቀ ነው። ነገር ግን በሀገራችን ያው ሲሰራበትም ችግር ሲፈታም አናየውም። እና አሁን ይሄ ወደ 47 የሚጠጉ article ኦች ያሉት ነገር ነው። እና እነዚህ አካባቢዎችስ ወደኛ አገር ሊመጡ የሚችሉ ምን ነገሮች አሉ በሚለው ላይ ጊዜ እየወሰድን ለመነጋገር እንሞክራለን ማለት ነው። ባለሙያም እንጠይቃለን። በምን መልኩ ነው እኛ ሀገር ላይ ሊሰራበት የሚችለው የሚለውን ነገር ማለት ነው። ለምሳሌ አሁን በአሜሪካን ሀገር ብናይ አንዳንድ ነገሮች የሚሰሩ የተለያዩ ነገሮች አሉ ከቦታ ቦታ። ለምሳሌ አንድ የኮሌጅ ተማሪ community college ውስጥ ሲገባ አዲስ እዛው የኖረ ከሆነ፣ እዛው የኖረ ወይም 2 ዓመት በላይ የቆየ ከሆነ የሚከፍለውና አዲስ ሰው ሲመጣ የሚከፍለው አንድ አይደለም። እና እኛ ደግሞ ከኛ ሀገር context ጋር የሚሄዱ አንዳንድ የአካባቢውን ማህበረሰብ ተጠቃሚ ሊያደርጉ የሚችሉ ነገሮችን ብንሰራ ጥሩ ነው ብለን እናስባለን። አዳዲስ system የምንለው እንደዛ አይነት ነገሮችን ነው። ለምሳሌም በ curriculum ውስጥ እስካሁን ድረስ ያልገቡ ነገሮች፣ በመደበኛው ትምህርት curriculum ውስጥ ለምሳሌ ያልገቡ ነገሮች እንዲገቡ ማለት ነው ሀሳብ እናቀርባለን። ለምሳሌ አሁን የአረብኛ ቋንቋ ትምህርት በጣም ለሀገራችን አስፈላጊ ነው። እያንዳንዱ ልጅ ማለት ይቻላል በተለይ ከእምነት ጋር ተያይዞ በጣም ብዙዎቹ ፊደላቱን ያውቃሉ። የሚያውቁት ከ50% በላይ የሚሆነው የኢትዮጵያ ሕዝብ ያውቃል ማለት ይቻላል። ነገር ግን በ curriculum ውስጥ የገባ አይደለም። ይሄ በየአመች ባልሆነ ሁኔታ ነው ሰው እየተማረ ያለው። እና ቋንቋው መደበኛ ትምህርት ቤት ላይ ቢገባ፣ ሁሉም ትምህርት ቤቶች ላይ ሳይሆን እንደ አካባቢው አስፈላጊነት፣ ነገር ግን ቢያንስ ሁሉም ትምህርት ቤቶች ላይ እንደ ምርጫ ቋንቋ ሆኖ ሊገባ ሊካተት ይገባል። የአረብኛ ቋንቋ በሀገራችን የትምህርት መደበኛ ትምህርት curriculum ወይም public school በምንለው ላይ ሊካተት ይገባል ብለን እናስባለን። እና እንዲህ እንዲህ አይነት አዳዲስ ሀሳቦችን እንግዲህ ዝርዝር ባለ መልኩ እናያለን ማለት ነው። እንግዲህ እቅድ ብለን ከያዝናቸው ውስጥ ማለት ነው። እና ይሄ ከቤተሰብ ደህንነት ጋርም ተያይዞ ያለው እነዚህ እነዚህ ነገሮች ናቸው። እና አዎ፣ በስድስተኛው ዓላማ ይሄ የቤተሰብ ደህንነት ጉዳይ ዘርዘር ብሎ የተያዘ ነገር ነው። ዋናው ነገር በመሆኑ እና ምንድነው በቤተሰብ ደህንነት የተሻለ environment እንዲኖር፣ ለምሳሌ በጋብቻ ዙሪያ ያው በሀገራችን ይሄ መቼም እኛ በጣም ጋብቻ ክቡር ነው። የሁሉም ሰው ያው የሚጋራው ነገር ነው። ምንም የሚቃወመው ሰውም የለም። ግን ተግባራዊነት ላይ አንዳንድ ለጋብቻ ፍላጎት የማጣት ነገሮች በአንዳንድ ሰዎች ላይ ይታያል። የጋብቻም rate ኡ የመጨመር ሁኔታ ከህዝቡ ብዛት አንፃር ሲታይ አይደለም። የ divorce rate የመጨመር ሁኔታ አለ። ህጻናት በ parent በእናት በአባት እንክብካቤ ከማደግ ይልቅ በ single parent የማደግ ወይም ደግሞ ሁለቱንም የማጣት ሁኔታዎች ይፈጠራሉ። እና ደግሞ ይሄ ቤተሰብ ህጉ ደግሞ እንዴት ነው ያለው? አሁን ያለው እየተሰራበት ያለው የተሻሻለው የቤተሰብ ህግ በቤተሰብ ሰላም፣ በቤተሰብ ህይወት ኑሮ መሻሻል ላይ positive impact ኡ ምንድነው? Negatives ደግሞ ያሳደረው ደግሞ አሉታዊ ተጽዕኖ ምንድነው? የሚሉትን ነገሮች በእያንዳንዱን topic እያደረግን የምናየው ቪዲዮ የምንሰራው ይሆናል ማለት ነው። እና ያው ከቤተሰብ ኑሮ መሻሻል ጋር ያሉትንም ሁኔታዎች እናያለን። እንደገና ደግሞ ከዚህ ከወጣቶች ደግሞስ እንዴት ነው ወጣቶች ወደ ትዳር ህይወት የመግባት ሁኔታስ ምን ይመስላል በሚለው ላይ አንድ ዝግጅት ሊኖረን ይችላል። Life skill፣ በአጠቃላይ ደግሞ life skill የሚባሉት ነገሮች ላይ ደግሞ እንደዚሁ አንድ ዝግጅት ሊኖረን ይችላል። የ children right convention፣ የዚህ የህፃናት መብቶች የሚባለው ነገር ነው። ትምህርት ቤት እያለሁ ልክ እንደ Girls ክበብ ህጻናት መብቶች የህጻናት መብት ጥበቃ ክበብ ውስጥም እሳተፍ ነበረ። ያው በ high school level ብዙም አይደለም፣ ግን ያው ከሱ ብዙ ነገሮችንም ወስጃለሁ ማለት ይቻላል። እና ክበባት አካባቢ ብዙ የሚሰሩ ስራዎች አሉ ብቻ። እና ደግሞ ሌሎቹንም ያው ማህበራዊ ችግሮች consider በማድረግ የምናቀርበው ዝግጅት ሊኖር ይችላል። ያው የባህል ተሀድሶ ቅድም ላይ ነግሬያችኋለሁ፣ አንዱ እንትናችን ነው። እንደገና ደግሞ ለችግር ተጋላጭ የሆኑ ወገኖችን በማገዝ ጉዳይ በተለይ ይሄ domestic ይሄ የአገር ውስጥ ድጋፍን የድጋፍ ስራዎችን በማሳደግ ላይ ምን አይነት system እንደው ሊዘረጋ ይገባል በሚለው ላይ እሱንም ልምዱ ካላቸው ሰዎች ጋር በመሆን አንዳንድ ነገር ማዘጋጀት እንፈልጋለን። እንደገና ደግሞ ሌሎችም international conventions ካሉ እነሱንም ማየት እንፈልጋለን ማለት ነው። እና ከዚህ ጋር ተያይዞ ያው ጎጂ ልማዳዊ ድርጊት ከላይ ጠቅሼዋለሁ ብዬ ነው። ጎጂ ልማዳዊ ድርጊቶችን በሁሉም በእያንዳንዱ በቤተሰብ ጉዳይ ላይም በሁሉም ነገር ላይ ይመጡብኛል እነሱ ነገሮች፣ የጎጂ ልማዳዊ ድርጊት የሚባለው ነገር። እና እሱን ነገር እንደው በተቻለ መጠን እንደው ማጥፋት እንኳን ባንችል minimize ለማድረግ ያው መጣጣር ይኖርብናል ማለት ነው። እንደገና ደግሞ ዘጠነኛው objective ከ social media ጋራ ተያይዞ ያለው ነገር ነው። በሱም ላይ ደግሞ social media ዎች ያው balanced የሆነ ነገር እንድንሰራ በሚለው ላይ እንግዲህ ከሚዲያ ባለሙያዎች ጋር የመወያየት ወይም ደግሞ እነሱንም አናግረን ሀሳብ የማቅረብ ነገር ይኖረናል። እና ያው ከላይ ባለፈው ከላይ እንደነገርኳችሁ ነው፣ absolute የሆነ ገለልተኝነት አይደለም የምንጠብቀው፣ ነገር ግን ቢያንስ እንደው ትንሽ balance ለማድረግ ሚዛናዊ ለማድረግ አቀራረባችን መሞከር እንዳለብን እዛ ላይ ነው። እና ደግሞ ከሚዲያዎች እድገት ጋርም በአጠቃላይ ማለት ነው። ሌላው ያው እዚህ ላይ እንግዲህ በእያንዳንዱም ዝግጅት ሳይነሳ የማያልፍ ነው። ያው የሰዎችን ደግሞ የወገኖቻችን ደግሞ ይሄ በገቢ ማስገኛ ስራዎች ዙሪያ ያላቸው ግንዛቤ ምን ይመስላል በሚለው ነገር ላይ ደግሞ ዝግጅት ሊኖረን ይችላል። እና ደግሞ አንዳንድ ባለሙያዎች የሰጧቸው ጥቆማዎች ምን ማድረግ እንዳለባቸው፣ በገቢ ማስገኛ ስራ ላይ ለመሰማራት ምን አይነት ስልጠና መውሰድ እንዳለባቸው፣ እንደዚህ ላይ ደግሞ የጠቆሟቸውን ባለሙያዎች ያሳዩትን ያው እኛ እንደነገርኳችሁ ነው። ያው ኢኮኖሚስት ባለሙያ አይደለንም፣ ግን ያው ባለሙያዎች የሰጡትን ነገር አንዳንድ reference ን በመስጠት link በመስጠት ወጣቶች ወደዛ አይነት ስልጠና እንዲሄዱ እና በገቢ ማስገኛ ላይ ራሳቸውን የስራን እንትን በማለት ላይ ያው ብዙዎች እየሰሩበት ነው። እኛም ደግሞ የቻልነውን ያህል በዚች ላይ ትንሽም ቢሆን ውሃ ጠብታ ታህልም ቢሆን አስተዋጽኦ ማድረግ እንፈልጋለን ማለት ነው። እና ሌላው ደግሞ ያው ከትምህርት ጋር ተያይዞ የነገርኳችሁ ነገር ነው። ከትምህርት ጋር ተያይዞ አንደኛ በትምህርት ጥራት ላይም አንዳንድ ነገሮች ልንል እንችላለን። Tutor class ነገርም እኔ በማስተምረው ትምህርት እንደው አንድ ወይም ሁለት ቪዲዮ ልሰራ እችላለሁ የበኩሌን ያህል አስተዋጽኦ ለማድረግ ማለት ነው። እና በ subject matter ላይ በማስተምረው በሳይንስ ትምህርት ላይም አንድ ሁለት ቪዲዮ ልሰራ እችላለሁኝ ብዬ አስባለሁ። እንደ እቅድ ማለት ነው እንግዲህ የያዝነው። ያው በ girls education ላይ ደግሞ በሴት ልጆች ትምህርት ላይ በዛ ላይ ደግሞ የሆነ ፕሮግራም እንሰራለን ብዬ አስባለሁ። ሌላው ከትምህርት ላይ ከላይ የጠቀስኩት ነገር ነው። ያው ከ curriculum ጋር በተያያዘ መካተት ያለባቸው ነገሮች አሉ። አሁን ካለው በተጨማሪ ሊካተቱ ይገባቸዋል የምንላቸው ነገሮች አሉ። ለምሳሌ ያው ከላይ እንደነገርኳችሁ የአረብኛ ቋንቋ በሀገራችን መደበኛ ትምህርት ቤቶች በ curriculum ውስጥ ሊካተት ይገባል ብለን እናስባለን። አንደኛ ቋንቋውን የሚናገሩት basically ም ቋንቋውን ለምሳሌ በቤኒሻንጉል ውስጥ ቋንቋውን ልክ እንደ መደበኛ የመጀመሪያ ቋንቋቸው አድርገው የሚጠቀሙበት የሀገራችን ክፍሎች አሉ። እነሱ ያው ቁጥራቸው ይብዛም ይነስም አሉ። የነዛ ሰዎች መብት መጠበቅ አለበት በአፍ መፍቻ ቋንቋቸው የመናገር ማለት ነው። እንዲሁም ደግሞ የአረብኛ ቋንቋ እነሱ ጋር ብቻ ሳይሆን ሌላውም የኢትዮጵያ ክፍል ላይ ያው ብዙ ዜጎች የሚፈልጉት ነገር ስለሆነ ይሄ ቋንቋ በመደበኛ ትምህርት በ public school እንዲሰጥ ሁሉም ትምህርት ቤቶች ላይ እንኳን ባይሆን በአንዳንዶች በብዙዎቹ ላይ ግን ቢያንስ እንደ ቋንቋ ምርጫ ሆኖ እንደ ምርጫ ቋንቋ ሆኖ መሰጠት ይኖርበታል ማለት ነው። ለምሳሌ እኔ አሜሪካን ሀገር ውስጥ ካየሁት ነገር ምንድን ነው? High school ላይ ያሉ ሁኔታዎችን ሳይ ማለት ነው፣ ዋናው የሚማሩበት ቋንቋቸው እንግሊዝኛ ነው። ነገር ግን ከእንግሊዝኛ በተጨማሪ ደግሞ ሌሎች ቋንቋዎች አሉ። እኔ elementary ምን እንዳለ አላውቅም። High school ላይ ግን ያየሁት ነገር ምንድን ነው? የተለያዩ ቋንቋዎች አሉ። ፈረንሳይኛ፣ Spanish፣ አረብኛ ረሳኋቸው እንጂ ሌሎችም አሉ። ከነዛ ውስጥ ተማሪዎች ይመርጣሉ። የመረጡትን ቋንቋ የመማር መብት አላቸው። በሰርቲፊኬታቸው ላይ ምን ያህል በዛ ቋንቋ ያላቸው እንትን ይሞላል ማለት ነው። እና ዩኒቨርሲቲም ሲገቡ ያንን የመቀጠል እድሉ አላቸው። እኛ ሀገር ላይ ግን ዩኒቨርሲቲ ላይ አለ። ለምሳሌ የአረብኛ ቋንቋ ዩኒቨርሲቲ ላይ አለ። ነገር ግን high school ላይ የለም፣ elementary school ላይ የለም። ስለዚህ ይሄ ነገር ያው በመደበኛ public school ኦች መካተት እንዳለበት በስነ ስርዓት ዘርዘር ያለ ፕሮግራም እንሰራለን ብለን እናስባለን። ከዚህም ጋር ተያይዞ በዚሁ ከ curriculum ና ቋንቋ ጋር ተያይዞ ለምሳሌ በሀገራችን ያው የግዕዝ ፊደል አለ፣ በአማርኛ የምንጠቀምበት ፊደል ማለት ነው። ይሄ alphabetical letter የምንለው ነገር አሁን በሀገራችን ቋንቋዎች፣ በአፍሪካ ቋንቋዎች በአብዛኛው የላቲን ፊደል ነው የምንጠቀመው። ይሄ የላቲኑ ፊደል even የኛ እኮ የራሳችን ፊደል የግዕዙ ፊደል ማለት ነው በሶስት word በሶስት ፊደል ሊጻፍ የሚችለውን በሌሎቹ በላቲን ፊደል ስንጠቀም 9 10 ድረስ የሚደርስበት ሁኔታ ስላለ ይሄ ፊደል ሊስፋፋ ይገባል። በእኛ በሀገራችንም ብቻ ሳይሆን በአፍሪካ ደረጃ የግዕዝ ፊደል እንትን ሊያገኝ ይገባል፣ ቦታ ሊያገኝና ልንጠቀምበት ይገባል ብለን ወደ curriculum ላይ ያለው እንዲስፋፋ አሁን በአማርኛና በተወሰነ ነው የምንጠቀምበትኝ። ስለዚህ ወደፊት ግን በብዙ ቋንቋዎች ላይ ብንጠቀምበት ፊደላችንን በአፍሪካም ደረጃ እንደዛው መልኩ ያው እንደነዚሁ ላቲንን ነው ለአፍሪካ ቋንቋ የሚጠቀሙትና በዚህ ላይም እስቲ ከባለሙያዎችም ጋራ ተማክረን ያው ፕሮግራም እንሰራለን ብለን ነው ያሰብነው። ይሄ ነው። ሌሎቹ እንኳን አንድ ሁለቱ እንደ መነሻ ችግርም እንደ አላማም አድርገን የያዝናቸው ምንድን ነው? ያው ወደ ሚዲያው የመምጣቱ ፍላጎት ቢኖረንም በሌሎች ሚዲያዎች ወጥተን እንትን ማለቱ ትንሽ አስቸጋሪ ስለሆነ ያው ራሳችንንም ማስተዋወቅ በትምህርት ላይ ያለንን በእነዚህ መልካም ነገሮች በሰብአዊ መብት፣ በስርዓተ ጾታ፣ በቤተሰብ ደህንነት፣ በዚህ በ conflict resolution ላይ ያለንን ነገር ያው እንትን ብለን ቻናሉን ስናስተዋውቅ ራሳችንንም አስተዋውቀን ያው መሳተፍ። እና እኔ በጣም አድማጭ ነኝ። ብዙ social media ዎችን አደምጣለሁ። ካልነገርኳችሁ ነገር ውስጥ ብዙ social media ዎችን አደምጣለሁ እና እኛም ደግሞ ዝም ብለን ሰምተን ዝም ሳይሆን ደግሞ ከሰማነው ነገር ላይ ደግሞ ራሳችንም ያለንን ነገር የማካፈል ነገር ያው እንስራ የሚል ነው አንዱ አላማው። ሌላው ደግሞ የራሳችንንም አንደኛ ይሄንን ትናንትና ማነው ቅድምም ብያችኋለሁ፣ የ appropriate በሆነ መልኩ በሰዎች አጀንዳ ላይ ብቻ ተመርኩዘን የእነሱን እንትን ጥብቅ ሳይሆን የራሳችንን አጀንዳ ቀርጸን ለመሄድ ጉዳያችን ያለንን ሀሳብ appropriate በሆነ መልኩ በአጀንዳችን ላይ ለማቅረብና time ኣችን ደግሞ ወረፋ በመጠበቅ የምናባክነውን ጊዜያችንን save አድርገን በራሳችን ሚዲያ አመች በሆነልን ጊዜ ላይ እንደዚህ አድርገን ሀሳባችንን የማካፈል እድል ይኖረናል ማለት ነው። እና እንግዲህ ለመስራት ያሰብናቸው ዝርዝር ስራዎች በአመት ውስጥ እነዚህ ናቸው ማለት ነው። ሌላው ስትራቴጂ የሚባል ነገር አለ። እንግዲህ ስትራቴጂ ያው ይሄንን ነገር አሁን እንግዲህ በዩቲዩብ ያው እያስተላለፍነው ነው የምናስተላልፈው። በእርግጥ አሁን በድምጽ ነው፣ እንደምታዩት በድምጽ ነው የምናስተላልፈው። በድምጽ ስናስተላልፍ አንዳንድ ግን እንትኑ ላይ screen ኑ ላይ ያው ጥሩ ጥሩ የ motto ኣችን የሆኑ ያው አርማችን የሆኑ ነገሮች ሎጎ የምንላቸው ነገሮች እንዲሆኑ እናደርጋለን። ለምሳሌ ከሰላም ጋር የተያያዙ ነገሮች፣ እንደገና ያው ዓለማችንን የሚያሳዩ ነገሮች፣ ደግሞ እንደ ዋና ሎጎ ጎጆ ቤቱንም ብላችሁ መውሰድ ትችላላችሁ። ጎጆ ቤታችን ያው የቤተሰብ ደህንነት ከሚለው ያው ለማህበረሰብ ደህንነት መሰረቱ የቤተሰብ ደህንነት ነው እና ጎጆ ቤቱን እንደ አርማ አርጋችሁ ከዘንባባ ጋራ እንደ ሎጎ አርጋችሁ ልትወስዱት ትችላላችሁ። ግን screen ኑ ላይ ተያያዥ የሆኑ ሌሎችን ምስሎች ልናስቀምጥ እንችላለን ማለት ነው። በድምጽ ነው እኛ የምናስተላልፈው ለጊዜው። ስለዚህ አዎ በድምጽ ነው የምናስተላልፈው እና እነዚያ ምስሎች ያው ጥሩ ጥሩ ምስሎች እያያችሁ ዘና እያላችሁ እንድትከታተሉን እንፈልጋለን ማለት ነው። እና በዛ መልኩ ነው የምናስተላልፈው። ደግሞ የምናስተዋውቀውስ እንዴት ነው? አሁን ይኸው በቪዲዮ እንትኑን በዚህ በዩቲዩብ ቻናላችን መልእክቱን ካስተላለፍን ያው ማስተላለፋችንን በምናውቃቸው ሰዎች በ text ም በኢሜይልም እንነግራለን። እንደገና ደግሞ link ኡን ማለት ነው link ኡን እናስተላልፋለን። በሌሎች social media ዎችም እንዲያስተላልፉልን እንጠይቃለን። WhatsApp group ኦች አሁንም ካላችሁ share እንድታደርጉልን እንጠይቃለን። በጣም ያው ጀማሪዎችም ስለሆን በጣም የእናንተ እገዛ የታዳሚዎቻችን እገዛ በጣም ያስፈልገናል። WhatsApp group ኣችሁ፣ website ም ካላችሁ፣ social media ም ካላችሁ እንደዚህ እንደዚህ አይነት ነገሮች ላይ እንድታስተላልፉልን እንጠይቃለን ማለት ነው።